የእሬቻ በዓል የፍቅርና የአብሮነት፣ አምላክን ፈጣሪን የማመስገኛ ትልቅ በዓል ነው። በሌላ በኩል ደግሞ ባዕድ አምልኮ ነው የሚሉ በርካታ የህብረተሰብ ክፍሎች አሉ። በእነዚህ ውጥረቶች የ2017 ዓ.ም የእሬቻ በዓል በድምቀት እንደሚከበር ይጠበቃል። በአዲስ አበባና በደብረ ዘይት ሆራ አርሰዲና ሆራ ፊንፊኔ የኢሬቻ በዓል ልዩ ክስተት በዘንድሮ ዓመት እንደሚጠበቅ ብዙ መረጃዎች ወጥተዋል። ዛሬ ልነግራችሁ የወደድኩት የአባገዳ ባንዲራ ቀለማት አቀማመጥንና ትርጓሜያቸውን ነው። የአባገዳ ባንዲራ ቀለማት አቀማመጥ ከላይ ወደ ታች ጥቁር፣ ቀይ፣ ነጭ ነው። ጥቁር መደብ ፈጣሪ የበላይ መሆኑን የሚገልጽ ነው። የኦሮሞ ሕዝብ ራሱ ጥቁር እንደሆነ ሁሉ ፈጣሪው ወይም ዋቃ ጥቁር ነው ብሎ ያምናል። ጥቁር ቀለም በኦሮሞ ሕዝብ ዘንድ የቀዳሚነት መገለጫ ነው። ጥቁር ፈጣሪ ያለው ከላይ ነው። ዝናብ የሚዘንበው ከላይ ባለው ጥቁር ደመና ነው። ራሳችን ላይ ያለው ጸጉር እስኪሸብት ድረስ ጥቁር ነው። የአይናችን ብሌን ጥቁር ነው። የሚገኘውም ከላይ ነው። እናም ጥቁር ቀዳሚ የመሆን መገለጫ ነው ብሎ ያምናል። ቀይ መደቡ ደግሞ የብቃት፣ የብስል የመሆን፣ ሙሉ ሆኖ የመገኘትና ለሕዝብ ነጻነት መስዋዕትነት የመሆን መገለጫ ነው። ሁሉም ነገር በጊዜው ሙሉ ሆኖ የመገኘት ምሳሌ ነው ቀዩ መደብ። የኦሮሞ ሕዝብ አንድ ነገር የብቃት ደረጃ ላይ መድረሱን ሲገልጽ ዲመቴ ወይም ቀላ ብሎ ይገልጻል። የመጨረሻው የአባገዳ የባንዲራ ቀለም ነጭ መደብ ነው። የነገሮች ፍጻሜ መገለጫ ነው። እንደ ምሳሌ ጥቁር ዝናብ የሚሰጠን ደመና ነጭ ሲሆን አይዘንብም ማለት ነው። ጥቁር የነበረው የሰው ጸጉር እርጅና ሲደርስ ይሸብታል፣ ነጭ ይሆናል። ነዶ ያለቀ እንጨት አመዱ ነጭ ነው። ስለዚህ ነጭ የፍጻሜ መገለጫ ነው ብሎ ያምናል የኦሮሞ ሕዝብ። እንግዲህ የአባገዳ ባንዲራ ቀለማት ከላይ ወደ ታች ጥቁር፣ ቀይና ነጭ ትርጓሜያቸው ይህንን ይመስላል።